ጥር 10 ቀን 2013 ዓ.ም ሰኞ።
ዋና ዋና ዜና። በትግራይ ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ በይፋዊ የፌስቡክ ገጹ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያ ቢሮዎችና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታወቀ። በኮሮና መከላከያ ክትባት ክፍፍል የናጠጡት አገሮች እና ኩባንያዎቻቸው ተስፋ ተጥሎበት የነበረውን የፍትሐዊ ክፍፍል መርህ ቸል በማለት ራሳቸውን በማስቀደማቸው ዓለም ከሞራል ውድቀት አፋፍ ቆሟል ሲሉ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወቀሱ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተቺ አሌክሲ ናቫልኒ ከታሰረ በኋላ ምዕራባውያን ብርቱ ትችት መሰንዘር ጀመሩ። ናቫልኒ ለ5 ወራት ገደማ በጀርመን ያደረገውን ሕክምና አጠናቆ ሲመለስ ትናንት ታስሯል። ዜናው በዝርዝር። በትግራይ ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ በይፋዊ የፌስቡክ ገጹ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። መንግስታዊው ተቋም ሶስቱ ከተሞች ኤሌክትሪክ እንዲያገኙ ርብርብ እየተደረገ ነው ብሏል። የኢትዮጵያ ኤሌክትሪክ ኃይል የትግራይ ክልልን ያስተዳድር በነበረው ህወሀት ጉዳት ደርሶበት ነበር ያለው የኤሌክትሪክ መስመር ተጠግኖ ዛሬ የአድዋ ከተማ የኤሌክትሪክ አገልግሎት ማግኘቱን አስታውቋል። ባለፈው ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል ውጊያ ከተቀሰቀሰ በኋላ የስልክ፣ የኢንተርኔትና የኤሌክትሪክን ጨምሮ በርካታ አገልግሎቶች በደረሰባቸው ጉዳት ተቋርጠው ቆይተዋል። የኢትዮጵያ የፌዴራል ፖሊስ ኮሚሽን በበኩሉ በትናንትናው ዕለት የክልሉ ተወላጅ የሆኑ አባላቱ በአጭር ጊዜ የተሃድሶ ስልጠና ተሰጥቷቸው በዚያው በትግራይ ወደ ስራ መሰማራታቸውን አስታውቋል። ኮሚሽኑ እንዳለው በትግራይ ክልል ሰላምና መረጋጋት እንዲመጣ ከሌሎች ከጸጥታ አካላት ጋር በመሆን የሕግ ማስከበርና የክልሉን የጸጥታ ተቋማት በማደራጀት ተቆርጠው የቀሩ አመራሮችን አድኖ ለፍርድ ለማቅረብ ረገድ የክልሉን ሰላም ወደ ነበረበት ለመመለስ የትግራይ ክልል ተወላጅ የፌዴራል ፖሊስ አባላት ስምሪት ተሰጥቷቸዋል። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ አትሌቲክስ ፌዴሬሽን ዛሬ ባወጣው መግለጫ ትናንት እሁድ ጥር 9 ቀን በኦሮሚያ ክልል በጊንጪና በወለንኮሚ ከተሞች መካከል በደረሰ የተሽከርካሪ አደጋ ሆርሴ ነጋ እና ባጫ በቀል የተባሉ ሁለት አትሌቶችና ዶክተር ሙሉጌታ ኃይሉ የተባሉ ተሳፋሪ ሕይወታቸውን እንዳጡ አስታውቋል። በተመሳሳይ ዕለት በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በሆዳንሽ ቀበሌ በተለምዶ ዶልፊን ተብሎ የሚጠራ አነስተኛ የሕዝብ ማመላለሻ ተሽከርካሪ ተገልብጦ ወደ ሰርግ በመጓዝ ላይ የነበሩ ሰባት ሰዎች መሞታቸውን የአማራ ክልል ፖሊስ አስታውቋል። ፖሊስ እንዳለው ከፍኖተ ሰላም ወደ ጅጋ ሰርገኞችን ይዞ በመጓዝ ላይ የነበረው የሕዝብ ማመላለሻ በደረሰበት አደጋ ሙሽራውን ጨምሮ 12 ሰዎች ከባድና ቀላል ጉዳት ደርሶባቸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያ ቢሮዎችና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታወቀ። ቦርዱ በዛሬው ዕለት ባወጣው መግለጫ እንዳለው ክልሎቹና የከተማ አስተዳደሮቹ ቢሮዎቹን ለመክፈት የሚያስፈልግ ዝግጅት በደብዳቤ በመጠየቅ ለጥር 10 ቀን ምላሽ እንዲሰጡ ቢጠይቅም እስካሁን ድረስ ይህን ዝግጅት አስመልክቶ ምላሽ ያቀረበ የክልል መስተዳድር የለም። ለስድስተኛው አገራዊ ምርጫ በኢትዮጵያ 650 የምርጫ ክልል ቢሮዎችና 73 የዞን ማስተባበሪያ ቢሮዎች እንደዚሁም የስልጠና ቦታዎች እንደሚያስፈልጉ የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ያወጣው መግለጫ ይጠቁማል። ቦርዱ ቢሮዎቹን ለመክፈት የሚያስፈልጉ ትብብሮች ለምርጫው ሂደት አስፈላጊነታቸውን በመገንዘብ ክልሎች ትብብራቸውን እንዲያፋጥኑ እንዲሁም በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የተቀመጠውን የመተባበር ግዴታቸውን እንዲወጡ አሳስቧል። በሱዳን ምዕራብ ዳርፉር በሁለት ጎሳዎች መካከል ካለፈው አርብ ጀምሮ በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር ወደ 83 ማሻቀቡን የአገሪቱ የሕክምና ዶክተሮች ማህበርና የእርዳታ ሰራተኞች ተናገሩ። በግጭቱ ከ160 በላይ ሰዎች ተጎድተዋል። ትናንት ማታ አስቸኳይ ስብሰባ ያደረገው የሱዳን የጸጥታና መከላከያ ምክር ቤት ተጨማሪ ኃይል በአካባቢው እንዲሰማራ ውሳኔ ማሳለፉን የሱዳን መከላከያ ሚኒስትር ሉቴናንት ጀነራል ያሲን ኢብራሂም ተናግረዋል።
ክልል አድዋ ከተማ ተቋርጦ የቆየው የኤሌክትሪክ አገልግሎት መጀመሩን የኢትዮጵያ መንግስት አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዛሬ እንዳለው በአክሱም፣ ሽሬና ሁመራ ከተሞች አገልግሎቱ ዛሬም አልተጀመረም። ትናንት እሁድ በኢትዮጵያ በደረሱ ሁለት የተሽከርካሪ አደጋዎች አትሌቶችን ጨምሮ በትንሹ 10 ሰዎች ተገደሉ። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልል ቢሮዎች፣ የዞን ማስተባበሪያና የስልጠና ቦታዎች ለመክፈት ዝግጅት እንዲደረግ ከትግራይ በቀር ለሰባት የክልል መንግስታትና ሁለት የከተማ አስተዳደሮች ጥያቄ ቢያቀርብም ከሁሉም ምላሽ እንደተነፈገው አስታወቀ።
ኛ ወር ደሞዝ ያላገኙ የትግራይ ክልል የመንግስት ሰራተኞች አቤቱታ ይላል የመጀመሪያው የዜና መጽሔታችን። በትግራይ ክልል ማይጨውና አካባቢው የሚገኙ የመንግስት ሰራተኞች ደሞዛቸውን ለ3 ወራት ያህል ባለመከፈሉ በከፍተኛ የኢኮኖሚ ችግር ላይ መሆናቸውን ገለጹ። አስተያየት ሰጪዎቹ እንደሚሉት መንግስት ደሞዝ ባለመክፈሉ ብሎም የዕለት እርዳታም ለማግኘት የመንግስት ሰራተኛ ናቸው በመባላቸው ብዙ ችግር ላይ ናቸው። የባህር ዳር ወኪላችን አለምነው መኮንን ዘገባ ልኮልናል።
ሰሞኑን የተረጋጋ ፖለቲካ ስርዓትና ዲሞክራሲ ለሕዝቦች መተሳሰብና አብሮነት በሚል ርዕስ አገር አቀፍ የፖለቲካ ፓርቲዎች፣ ምሁራንና ማህበረሰብ አንቂዎች የተሳተፉበት ውይይት በባህር ዳር ከተማ ተካሂዷል። በውይይቱ ጽሑፍ ካቀረቡት መካከል የደህንነትና ጥናትና ምርምር ተቋም ከፍተኛ ተመራማሪ ዶክተር ሳሚር የሱፍ በሀገራችን ቀጣይነት ያለው ስርዓት እንዳይኖር ሁለት መሰረታዊ ምክንያቶች እንዳሉ ተናግረዋል። የመጀመሪያው የፖለቲካ ፓርቲዎች ከመንግስት መለየት አለመቻል ነው።
አንደኛ ፓርቲና ሀገረ መንግስት፣ መንግስትና ሀገረ መንግስት ስለሚቀላቀሉብን ነው። አንድ ገዢ የሆነ ፓርቲ በሱ ርዕዮተ ዓለም የተጠመቀ የተቋማት መዋቅር ይዘረጋል በሀገረ መንግስቱ። ስለዚህ ሀገረ መንግስቱን የግሉ ያደርገዋል። የግል የሆነ ሀገረ መንግስት ደግሞ ፓርቲው ሲቀየር መቀየር አለበት። ስለዚህ ቀጣይነት ያለው ስራ መስራት አልቻለም።
ሌላው መሰረታዊ ችግር መንግስት ሲቀየር ሁሉንም ከዜሮ የመጀመር አባዜ ነው ይላሉ ባለሙያው።
አብዮታዊ ለውጥ ብዙ ጊዜ የማድረግ ዝንባሌ ያለን ኢትዮጵያ ውስጥ 1966 ላይ፣ 1983 ላይ ስር ነቀል ለውጦች ነው የምናደርገው። አመለካከት ይቀየራል፣ ርዕዮተ ዓለም ይቀየራል፣ የፖለቲካው ድባብ ይቀየራል፣ ዓለም አቀፍ ድባቡ አውዱ ይቀየራል። ስለዚህ የኢትዮጵያ ፖለቲካ ከስር መሰረቱ ይቀየራል። ከስር መሰረቱ ሲቀየር ሀገረ መንግስቱን ማዋቀሪያ መሳሪያዎች አብሮ ይቀየራል። ስለዚህ ቀጣይነት ያለው ህገ መንግስት፣ ቀጣይነት ያለው የሀገረ መንግስት ተቋማት መገንባት አልቻልንም እስካሁን ድረስ።
ሌላው ጥናት አቅራቢ ዶክተር ብርሃኑ ሌንጀሶ ሲሆኑ የምስራቅ አፍሪካ የፖሊሲ ጥናት ተቋም ምክትል ዳይሬክተር ናቸው። እንደርሳቸው በኢትዮጵያ ያሉ ችግሮች ምንጭ የፖለቲካ ፓርቲዎች ከመንደር ያለፈ አስተሳሰብ አለመኖርና የጋራ ውይይት ማዳበር አለመቻል ነው።
መነጋገር አለመቻላችን፣ compromise ማድረግ አለመቻላችን፣ መደራደር አለመቻላችን፣ የፖለቲካ ልሂቃን ውይይት dialogue አስፈላጊ ነገር፣ እነሱ ተነጋግሮ መስማማት፣ ባይስማሙ እንኳ በልዩነታቸው አብሮ ለመስራት መስማማት፣ አንድ ሀገር ውስጥ በልዩነታቸው አብሮ መቀጠል ላይ ብዙ እየተሰራ ነው።
በዚሁ ሀሳብ የሚስማሙት በባህር ዳር ዩኒቨርሲቲ የታሪክ ምሁሩ ፕሮፌሰር ሹመት ሲሻኝ በበኩላቸው የፖለቲካ ፓርቲዎች መውሰድ ያለባቸውን ኃላፊነት እየወሰዱ አይደለም ሲሉ ተችተዋል።
ፓርቲዎች ፖለቲካን እንደ እንጀራ መብያ አድርገው መያዝ የለባቸውም። እኔ በማያቸው አንዳንድ ጊዜ ከፍተኛ የሆነ ሐዘን ይሰማኛል። ምክንያቱም የሀገር ጥቅም እያለ፣ ይሄ ከፍተኛ የሆነ አደጋ በአገሯ ላይ እያንዣበበ እያለ የፖለቲካ አቋማቸውና ትግላቸው በአብዛኛው በጠባቧና የእነሱን ፍላጎት ብቻ በምታረከዋ ላይ ነው የሚሆነው። ይሄ ደግሞ ከፍተኛ የሆነ የአገር ክዳት ነው። ፖለቲካ ፓርቲዎች መውሰድ ያለባቸውን ኃላፊነት እየወሰዱ አይደሉም።
አለመተማመን ሌላው የሀገራችን ፖለቲከኞችና አንዳንድ የማህበረሰብ ክፍሎች ችግር ነው ያሉት ፕሮፌሰር ሹመት አሁን አሁን በተወሰነ ደረጃ እየታየ ያለው መቀራረብ መቀጠል እንዳለበት አስረድተዋል።
እስካሁንም የነበረው ከፍተኛ ጉድለት የዚህ የመተማመን መሟሟት ጉዳይ ነው። Really ሀገራችን አጣችው ከምንላቸው ትልቁ ሀብቷ አንዱ መተማመን ነው። ማህበረሰቡ ካልተማመነ በአንድ ላይ ተጠምዶ ሊስብ አይችልም። በአንድ ላይ ሆኖ መፍትሄ ሊሻ አይችልም። አሁን ያንን ቀስ እያልን እየመለስን ነው ይመስለኛል። በብዙ ጓደኛሞች መካከል፣ ከተለያየ ብሔር ብሔረሰብ ቋንቋ ተናጋሪዎች መካከል የመግባባት ስሜት አለ። ምናልባት የአደጋው ግዙፍነት ወደዚያ እንዲመጡ አስገድዶም ሊሆን ይችላል።
ዶክተር ሳሚር እንደሚሉት ደግሞ ፌዴሬሽን ላይ ብቻ መቸከል ሳይሆን የተለያዩ አማራጮችን መፈተሽ፣ መወያየትና የጋራ የሚያግባባንን መውሰድ አለብን ሲሉ የመፍትሄ ሀሳባቸውን አቅርበዋል።
ኢትዮጵያ ያላትን በርካታ አማራጮች መገምገም አለባት። አልተወያየንም። ፌዴሬሽኑ ላይ ተቸንክረን ቀርተናል። ፌዴሬሽኑ ስል በሁለቱም መንገድ አንዳንድ ሰዎች ህብረ ብሔራዊ ፌዴሬሽን የሚያስፈልገን፣ አንዳንድ ሰዎች ከዛ ለየት ያለ ብሔራዊ ፌዴሬሽን national federation የሚባል አለ። እንደዛ አይነት ነው የሚያስፈልገን፣ በማንነት ላይ ያልተመሰረተ። ሁለቱም የሚያወሩ ስለ ፌዴሬሽን፣ የተለያየ አይነት ፌዴሬሽን ቢያወሩ ከፌዴሬሽን ውጪ ሌሎች አማራጮች consociationalism የተለያዩ የማህበረሰብ ወኪሎች በጋራ መጥተው የሚያስተዳድሩት መንግስት ማለት ነው። Centripetalism የሚባል ደግሞ አይነት አሰራር አለ። እነዚህን አማራጮች በደንብ መፈተሽ፣ መወያየት፣ መከራከር ይኖርብናል።
በሳምንቱ መጨረሻ በባህር ዳር ከተማ በተደረገው ውይይት ከ200 በላይ ምሁራን፣ የፖለቲካ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ያደመጣችሁት የተረጋጋ ፖለቲካ ስርዓትና ዲሞክራሲ ለሕዝቦች መተሳሰብና አብሮነት በሚል የተካሄደ ባህር ዳር ላይ የተካሄደ ውይይት ነበረ። ለስህተቱ ይቅርታ እንጠይቃለን። የከተራ በዓል አከባበርና የኮሮና ስጋት ይላል ሁለተኛው ርዕሳችን። የከተራ በዓል ዛሬ በአዲስ አበባ በከፍተኛ የጸጥታ ጥበቃና ኮሮና ስጋት በድምቀት መከበሩ ተነገረ። በከተማዋ በዓሉን ለማክበር የተሰበሰቡ ምዕመናን ታቦቱን አጅበው ወደ ጃን ሜዳ በአጥቢያው ወደሚገኙት የታቦት ማረፊያዎችም ማለትም ጥምቀተ ባህር ሲጓዙ የኮሮና ጥንቃቄ ተደርጓል። የዛኑ ያህል የጥንቃቄ ቸልተኝነት ጎልቶ የታየበትም ነበር ተብሏል። በዚህ ደማቅ ስነ ስርዓት ላይ በርካታ የአዲስ አበባ ከተማ ነዋሪዎች መገኘታቸውን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዘግቦልናል።
የከተራና ጥምቀት በዓላትን ለማክበር አዲስ አበባ በባንዲራዎች አሸብርቃለች። ወጣቶች ታቦተ ሕጉ በሚጓዝባቸውና በሚያርፍባቸው ቦታዎች የጽዳትና ማስዋብ ስራ ሲያከናውኑ ነበር የሰነበቱት። በዛሬው ዕለት ወደ ከተራ ሲጓዙ የነበሩ ምዕመናን ርቀታቸው ጠብቀው የአፍና አፍንጫ መሸፈኛ ጭንብል አጥልቀው የሚጓዙ የነበሩትን ያህል በአገሪቱ ኮሮና የሌለ እስኪመስል ድረስ ታጭቀው እየጨፈሩ የሚያጅቡም ነበሩም። የከተራ በዓሉን አስመልክተን ሁለት ወጣቶችን አነጋግረናል።
ስሜ ናትናኤል ገዛኸኝ ይባላል። አሁን የፊታችን እያከበርን ያለነው የከተራ በዓል፣ ከተራ ማለት ከተረ ከሚለው የግዕዝ ቃል የመጣ ሲሆን ገደበ፣ አቆመ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን፣ ቅዱስ ዮሐንስ ያጠመቀበትን በዓል በማሰብ የጥምቀት በዓልን እያከበርን እንገኛለን። ማለት በአሁን ባለንበት ሰዓት ከፊታችን ያለን የኮሮና ቫይረስ አለ። ኮሮና ቫይረስን እያሰብን ሁላችንም የጥምቀት በዓላችንን ታቦታችንን አክብረን አለን እላለሁ።
እሱ ባለው ይባላለሁ። ከኮቪድ-19 ወይም ደግሞ ከኮሮና 19 ወረርሽኝ ጋር ተያይዞ ህብረተሰቡ የራሱን ጥንቃቄ እንዲያደርግ እና እንዲሁም ከታቦት ያለውን ርቀት ቢያንስ 11 ሜትር ለማድረግ በማህበራትና በሰንበት ትምህርት ቤቶች ተነጋግረን ጨርሰናል። ስለዚህ በተቻለ መጠን ታቦታትና ምዕመናን ያላቸው ርቀት ከተለያዩ አደጋዎችም ጨምሮ ይህንም ብቻ ሳይሆን ኮሮናንም ብቻ ሳይሆን ሌሎች አደጋዎችም ሊፈጠሩ ስለሚችሉ በሚል ያንን ርቀት ጠብቀው ህዝቡ ደግሞ በያለበት አካባቢ ርቀቱን ጠብቆ የራሱን የግል safety ውን ከቤቱ ሲወጣ ይዞ እንዲመጣ በማድረግ ነው አሁን የምታየው እንግዲህ። ከዛ በተጨማሪ ግን ራሱ የማህበራቶቹ የራሳቸው first aid kit አላቸው። ቀድሞ ጉዳት የሚደርስባቸውን መርዳትና የመንከባከብ ኃላፊነት አለ ማለት ነው። የኮሮና ኢንፌክሽን ከመጣ እና የተለያዩ ነገሮችን ቀድመን ከጤና ጥበቃ ጋር ስለተነጋገርን እነዛን ነገሮች እየፈታን ነው እዚህ የደረስነው ማለት ነው።
በተለይ ነገ በሚከበረው የጥምቀት በዓልም የኮሮና መከላከሉ ስራ ቸል ሊባል እንደማይገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጋቤ ብሉይ እዝራ ለገሰ ተከታዩን መልእክት በDW በኩል አስተላልፈዋል።
ልበ አምላክ ዳዊት በመዝሙር 6ኛው ምዕራፍ ላይ ሲናገር ወበሲኦልኒ መኑ የአምነከ ይላል። በመቃብር ማን ያመሰግንሃል ይላል። ይሄ ማለት ምን ማለት ነው? በመቃብር የሚያመሰግንህ ስለሌለ ጤና ስጠኝና ላመስግንህ ይላል ዳዊት። ስለዚህ ሰው ጤና ሲኖረው ነው ማመስገን የሚችለው። ለሚቀጥለው ዓመት በሰላም ያድርሰን መባባል የምንችለው በጤና ስንኖር ነው። ጤናችንን ሲጠበቅ ነው እና ጤነኛ ካልሆንን፣ ሰው በጤንነት ራሳችንን ካልጠበቅን የሚቀጥለውን ዓመት ጥምቀት መድረስ ስለማንችል ሁላችንም ማስካችን አድርገን መገኘት ያለብን፣ ርቀታችን ጠብቀን ስንዘምርም የባህል ጨዋታም እንደው መቼስ እስክስታውን ስንወርድ መቼም ለጥምቀት ያልሆነ ቀሚስ ይበጣጠስ ስለሚባል ሁሉም ሰው መቼም መዝሙር ይዘምራል፣ ሆ ይላል፣ ሴቶችም እልል ይላሉ እና በዚህ አጋጣሚ በእውነት መተቃቀፉ፣ እየተቃቀፉ እየተጋፉ መሄድ ተገቢ ስላይደለ ሁሉም እርቀቱን ጠብቆ ዘንድሮ ጤናችን መጠበቅ እንዳለብን ይህንን አደራ ለማለት።
የጸጥታ ጥበቃው በተመለከተም በየደብሩ በሚያገለግሉና ከየመንደሩ በተውጣጡ ወጣቶች እንዲሁም በፌዴራልና በአዲስ አበባ ፖሊስ ጥብቅ የጸጥታ ቁጥጥር ሲካሄድ አስተውለናል።
ፖሊስ በመንግስት የመገናኛ ብዙሃን እንዳስጠነቀቀው በዓሉ በሚከበርበት ቦታ አሉታዊ ያላቸውን መልእክት የታተመባቸው አልባሳት መልበስ፣ ርችት መተኮስ፣ ስለታማና ተቀጣጣይ ነገሮችን መያዝ በጥብቅ የተከለከለ ነው ብሏል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በትግራይ ክልል ማይጨውና አካባቢው የሚገኙ የመንግስት ሰራተኞች ደሞዛቸውን ለ3 ወራት ያህል አለማግኘታቸውን እየተናገሩ ነው። አስተያየት ሰጪዎቹ እንደሚሉት መንግስት ደሞዝ ባለመክፈሉ የዕለት እርዳታም ለማግኘት የመንግስት ሰራተኛ ናቸው በመባላቸው ብዙ ችግር ተጋልጠዋል። የባህር ዳር ወኪላችን አለምነው ያዘጋጀው ዘገባ እንደሚከተለው ይደመጣል።
መንግስት በትግራይ ክልል የህግ ማስከበር ዘመቻ ብሎ የጠራውን እርምጃ ተከትሎ በትግራይ ክልል በርካታ መሰረተ ልማቶች ተጎድተው ቆይተዋል። አልፎ አልፎ ተቋማቱ አገልግሎት ከጀመሩባቸው አካባቢዎች መካከል በደቡባዊ ትግራይ የማይጨውና እንዳመሆኒ አካባቢዎች ይጠቀሳሉ። ይህን ያረጋገጡልኝ አንድ የማይጨው ከተማ ነዋሪ እንዳሉት ምንም እንኳ ባንኮቹ ለአገልግሎት ክፍት ቢሆኑም፣ ትራንስፖርት አገልግሎት ቢቀጥልም ሆነ ኤሌክትሪክ ስራ ቢጀምሩም ደሞዝ ከህዳር 2013 ዓ.ም ጀምሮ እንዳልወሰዱና በከፍተኛ ችግር ላይ እንደሆኑ በስልክ ለዶይቼ ቬለ ተናግረዋል።
አዎ፣ ባንክ ቤት ተከፍቷል። የማይካድ ሀቅ ነው። ትራንስፖርትም አለ፣ መቀሌ ምናምን አለ። አሁን የባንክና የትራንስፖርቱ ችግሮች ተፈቷል። አዎ፣ ወደ አላማጣ ይመጣል፣ መቀሌም አለ። አሁን ትልቁ ችግር ሆነ ያለው የመንግስት ሰራተኞች ደሞዝ ነው።
መንግስት ደሞዝ ባለመክፈሉ ምክንያት የዕለት እርዳታም ለማግኘት የመንግስት ሰራተኛ ናችሁ በመባላቸው ብዙዎቹ ለችግር እንደተጋለጡ ገልጸዋል።
ደሞዝ ከህዳር ጀምሮ እስካሁን አልተሰጠንም። Specially ደግሞ እንዳመሆን የሚባለው እርዳታ ማለት ነው። ማለት እስካሁን ምንም የሚደረግ ነገር የለም። ሌላ እርዳታም እንዳይሰጡን እኛ ሰራተኛ መንግስት እየተባለን በዛም እንከለከላለን። ደሞዛችን ደግሞ እንዳይሰጠን ምንም አይነት እንትን የለም። አዎ፣ አስተማሪ ነኝ።
የመንግስት ሰራተኞች ለ3 ወራት በከፍተኛ ችግር ውስጥ መሆናቸውን ነው ሰራተኞቹ በምሬት የሚናገሩት።
ይህ 3 ወር እስካሁን የመንግስት ሰራተኞች አልተሰጠንም ነው፣ ከጥቅምት ጀምሮ ማለት ጥቅምት 30 እንደተቀበል ከዛ በኋላ ያለው ወራት እስካሁን አልተሰጠንም። አሁን ችግር ጋር ነው ያለ ነው። በጣም ተሰቃይተን ያለ ነው። መምህራኖች ራሱ አጋጣ አሉ። አሁን ተወክዬ ነው እያልኩ ያለሁት እና የሌላው መንግስት ሰራተኛ ማለት እኛ መምህራኖች ነው እያቀረብን ያለን ሀሳብና ይሰጣችኋል ምናምን ይባላል። በዚህኛው በጊዜያዊ መንግስት የተቋቋመው እስካሁን ግን ምን መፍትሄ አላገኘም። እኛ በቃ ተሰቃይተን ያለ ነው። እኛ አሁን ጨንቆን ነው። ኢትዮጵያዊ ነን እኛ። እኔ መምህራኖች እንደምታውቀው አንተ ያው ከማንኛው ከፖለቲካ ውጭ እኛ አሁን ድምጻችን በጣም የሚሰማን ሰው ጠፍቶ ከሚገርም ኧረ 3 ወር ምናምን አቋርጠናል። ምንም ነገር የለም። ትግራይ ህዝብ በጣም ነው ተቸግሮ ያለው እና ደሞዝ ምናምን የለም። በቃ ቁጭ ብለን የዋልን ምንም ስራ የለም ምናምን የለም። የለ የመሰድ ነገር የለም እስካሁን።
አስተያየት ሰጪዎቹ እንደሚሉት ከነ ቤተሰቦቻቸው ለስደት ተዘጋጅተዋል።
እዚህ ይሰበስቡናል፣ የተወከሉ አሉ፣ ይሰጣችኋል ይባላል፣ ምን ይባላል፣ ምን ይባላል። አሁን መጨረሻ በቃ ጨንቆን ያለው ከሚገርም እኔ አሁን ማይጨው ነው ያለሁት፣ ማይጨው ከተማ። በጣም ከሚገርም እኛ አሁን እኔ ወደ በቃ ትንሽ ቀርቶን በቃ ልንሰደት ነው፣ በቃ ነው ከከቶር ምናምን እያልን የመንግስት ሰራተኛ ከሚገርምህ ሀብቱ ጠቀዋል ፔሮል ነው የኛ እና ይሄን ነገር ካለ ለሚመለከተው አካል ብታሳውቁልን። ቤተሰቦች ሶስት ቤተሰቦች አሉ።
እስካሁን ኑሯቸውን የሚገፉት ከእነርሱ የተሻለ ገቢ ካላቸው ወገኖች በሚያገኙት ድጋፍ መሆኑን ያመለከቱት አስተያየት ሰጮቹ መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል።
ወይም ደግሞ ከሌላ ሰው እየተበደርን እስካሁን ያለ ነው እንጂ በጣም ችግር ነው ያለ። በጣም ችግር ነው። እስካሁን ምንም የተደረገ ነገር የለም። እስካሁን በኋላ ካልሆነ በስተቀር እስካሁን የተደረገ ነገር የለም። እስካሁን አስተማሪዎች እና በሌሎች ይሰራል የተሰጣቸው ደሞዝ የለም። በቃ ራሳችን በስጋት ላይ ነው ያለው። እርዳታም ገና ነው። እስካሁን አልተሰጠንም። በቃ ዝም ብለን እየጠበቅን ነው። ይመጣናል፣ ሊመጣ ይችላል ብለን እየጠበቅን ነው።
የት ነው የሚያስተምሩ እርስዎ?
እዛ ማይጨው የሚባል አካባቢ።
የእንዳ መሆኒ ወረዳ ጊዜያዊ አስተዳደር ትምህርት ጽሕፈት ቤት ኃላፊን ስለ ሁኔታው እንዲያስረዱኝ ስልክ ብደውልም ስልካቸው አይነሳም። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በስልክ በሰጡት ምላሽ በነበረው ችግር ምክንያት ባንኮች አገልግሎት ሳይሰጡ መቆየታቸውን አስታውሰው አሁን የተሻለ ነገር ስለተፈጠረ ለሰራተኞቹ በቅርቡ ደሞዛቸው ይከፈላል ብለዋል።
እንደ ጊዜያዊ አስተዳደር ግን በዚህ የተያዘ አሁን በቃ ይሰራል መቅረብ cash ተልኮ የሚከፈላቸው ስርዓት አሁን እየጀመርን ነው። ለሁሉም ማለት ነው። ለሁሉም ለምንድን ነው የሆነው? ያው ይታወቃል፣ መብራት ባንክ ስለማይሰራ ነው። ግን ባንክ ባይሰራም በ cash ከፈላቸው እንደዚህ በጣም ወጣ ያሉ ደግሞ ሌላ ቦታዎች ደግሞ እንደዚህ በአይነት እርዳታ ሁሉ እንዲደረግ ጥረት እየተደረገ ነው ያለው። አሁን እንደሚታወቀው ችግሩ በጣም ሰፊ ነው። በነበረው ሁኔታ በተፈጠረው ሁኔታ ማለት ነው። በዚህ ቀጠና ሆኖ እንትን ለማለት ቀላል ስራ ልቡን እየተሰራ ነው ያለው። በዚህ ላይ ነው ያለው።
ከጥቅምት 24 2013 ዓ.ም ጀምሮ በትግራይ ክልል ሕግ የማስከበር በተባለው ዘመቻ በርካታ መሰረተ ልማቶች ጉዳት ደርሶባቸው እንደነበር የሚታወስ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
120 የጉዞ አድዋ ተጓዦች ትናንት ወደ አድዋ ጉዟቸውን በይፋ ጀምረዋል። ተጓዦቹ ከተለያየ የኢትዮጵያ ክፍል የተመረጡ ሲሆን የኮሮና ተዋሲ ምርመራም ተደርጎላቸዋል ተብሏል። በትግራይ ክልል ያለው የደህንነት ሁኔታ ምንም ስጋት አይፈጥርብንም ያለው ጉዞ አድዋ ጉዞው ታሪክን፣ ማንነትንና ክብርን የመፈለግና የመግለጽ በመሆኑ በደጉም በክፉም ጊዜ የማይቋረጥ ጉዞ ነው ብሏል። 125ኛው የአድዋ ድል በዓል በመጪው የካቲት ወር ይከበራል። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
የዓለም ሕዝቦች በተለይም የጥቁር ሕዝቦች ሁሉ ቅርስና ታላቅ ታሪክ የሆነው የአድዋ ድል በአግባቡ አልተነገረም፣ አልተዘከረም፣ ብሎም የታሪኩ ሰሪ ጀግኖች አልተወደሱም፣ ታሪኩም የመጣበት መንገድ በሚገባ አልተገለጸም። በሌላ በኩል ታሪኩ የተፈጸመባቸው አውደ ግንባሮችና ቦታዎች በሚገባ አልተገለጹም በሚል ቁጭት በ2006 ዓ.ም የተቋቋመው ጉዞ አድዋ 125ኛውን የድሉ መታሰቢያ ዓመትንም ለመዘከር የዚህ ዓመት ተጓዦች ትናንት ጉዟቸውን ጀምረዋል። መነሻውን አዲስ አበባ ከተማ፣ ተሳታፊዎች ደግሞ ከተለያየ የኢትዮጵያ ክፍል የተውጣጡ ሰዎችን የሚያደርገው ጉዞ አድዋ በዚህኛው ዓመትም 125 ሰዎች ለጉዞ ተመርጠው የኮሮና ተህዋሲ ምርመራም ተደርጎላቸው አምስቱ ተህዋሲው ተገኝቶባቸው ሌሎች 120ዎቹ ግን ጉዟቸውን ጀምረዋል። የዚሁ ፕሮጀክት መስራችና አስተባባሪ አቶ መሐመድ ካሳን አነጋግረነዋል።
ከመላው ኢትዮጵያ ተጓዦችን ስንመለምል ነበረ። አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ የአካባቢውን ታሪክ፣ የአካባቢውን ባህል ሁሌ የምናደርጋቸው ዝግጅቶችን አድርገን በትላንትናው ዕለት ጉዞ ጀምረናል። በተጨማሪ ደግሞ ዘንድሮ ከብዙ ጊዜ ጀምሮ ጉዳዩን፣ ጉዞውን፣ ታሪኩን ፓን አፍሪካዊ ለማድረግ ከአፍሪካ ጀምሮ ቀስ እያለ ዓለማዊ፣ ዓለም አቀፋዊ ለማድረግ እቅድ ይዘናል። በዚህ ዓመት የኪሊማንጃሮ ተራሮች አናት ላይ የኢትዮጵያ ሰንደቅ ዓላማን፣ የጉዞ አድዋ አርማን፣ የአድዋ የሚለው ጽሁፍ እና አድዋ የ an African victory በሚል ጽሁፍ ጽፈን ከዛ ደግሞ ምድረ ቀደምት የሚለውን የቱሪዝም ኢትዮጵያ አርማ የዛ ላይ ለመስቀል እቅድ ይዘን ኪሊማንጃሮ ተራራ ላይ ከሁሉም ጉዞዎች የተውጣጡ አንዳንድ ልጆች ከጉዞ አድዋ 1፣ 2፣ 3፣ 4፣ 5፣ 6 እና 7 የተውጣጡ ልጆች በእኔ መሪነት የኪሊማንጃሮ ተራራ አናት ላይ እንወጣለን። የአፍሪካ ተራራዎች አናት ላይ የአድዋን ድል የሀገራችንን በጎ ገጽታ እናስተዋውቃለን።
ጉዞ አድዋ የተነሳበትን ግብ በማሳካት ረገድ ከፍተኛ መነቃቃት መፍጠር መቻሉ ይነገርለታል። በዚህ ዓመት በትግራይ ክልል በተፈጠረው ሁኔታ የጸጥታ ሁኔታ ስጋት አይሆንባችሁም ወይ ብለን አቶ መሐመድን ጠይቀናል።
አሁን ሀገራችን ችግር ላይ በሆነችበት ጊዜ የአድዋ ድል የተካሄደበት አካባቢ መንገዱ ችግር ላይ በሆነበት ጊዜ መቅረት ይሄ አልጋ ባልጋ ሲሆን ብቻ መጓዝ ነው እና ጉዞውን የቱሪዝም ጉዞ ወይም የሽርሽር ጉዞ ያደርገዋል። የእኛ ጉዞ የሽርሽር የቱሪዝም ጉዞ አይደለም። እኛ ጉዞ ታሪክን መፈለግ፣ ማንነትን መፈለግ፣ ታሪክን ማስተዋወቅ፣ ማንነትን ማስተዋወቅ፣ ማንነትን በጭላንጭል፣ በባትሪ፣ በኩራዝ፣ በላምባ መፈለግ ነው። ስለዚህ እኛ ዘመዶቻችን ወገኖቻችን ጋር ሁሌም አናፍርም። ከዚህ ቀደም ዘመዶቻችን ወገኖቻችን በጉዞ አድዋ የጉዞ መስመር ያሉት ከአዲስ አበባ ተነስተን አድዋ እስክንደርስ 1010 ኪሎ ሜትር በቀጥታ እንሄዳለን። የምንወጣውና የምንገባው ሲጀመር 1200 250 ድረስ እንጓዛለን። ከሁሉም ኢትዮጵያ የተሰባሰብነት። ስለዚህ ማን ማንን ነው attack የሚያደርገው? ከዚህ አኳያ የምንሰጋበት ነገር አይኖርም።
አራት ክልሎችን አቆራርጠው ከ1000 ኪሎ ሜትር በላይ ተጉዘው ሶሎዳ ተራራ ላይ የኢትዮጵያን ሰንደቅ ዓላማ የሚሰቅሉት የጉዞ አድዋ ተጓዦች በየሄዱበት ሁሉ ከህብረተሰቡ ጥሩ አቀባበል ይደረግላቸዋል። አሁን የደህንነት ስጋት ይኖራል ብለን የምንቀርበት ምንም አይነት ምክንያት የለም ብለውም ጉዞውን ጀምረውታል።
አዲስ አበባ ከተሞች አካባቢ በምሁራን ዘንድ፣ በፖለቲካ ልሂቃን ዘንድ ያለውን የፖለቲከኞች እኔ ያውቅልሃለሁ ባዮች አለመግባባትን ከዚህ ቀደምም የተለያዩ ችግሮች በነበሩበት ወቅቶች ሁሉ ጉዞ አድዋ ተካሂዷል። አሁንም በተከሰተው ነገር እናዝናለን። ሁሉ ወገኖቻችን ጋር ሁሉ ሄደን እንዘይራለን። ከወገኖቻችን ጋር በጋራ ሆነን ይህንን ጉዞ እንደምናደርገው እርግጠኛ ነን።
125ኛው የአድዋ ድል በዓል በመጪው የካቲት በድምቀት ይከበራል ተብሎ ይጠበቃል። የባህልና ቱሪዝም ሚኒስቴርም ከወዲሁ ዝግጅት እያደረገ መሆኑን ለማወቅ ችለናል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።